አሁን የኔ ፍቅረኛ አለመኖር ለአንተ ሌላ ነገር እንድታስብ ያደርጋል?
ከበፊትም እንደ ወንድምሽ ነበር የምታይኝ? የምርሽን ነው?
አዎ። እንደዚህ አይነት ነገር አውርተን እናውቃለን እንዴ እኛ?
ስልኩን ታዩ። አንቺን feeling ነግረሽኛል አይደለ? Thank you ብዬሻለሁ። ከዚህ በላይ ምን ትፈልጊያለሽ? ሰላም ሰላም፣ ውድ የዩቲዩብ ቤተሰቦች እንዴት ናችሁልን? እኔ ያለው እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ ተማም። እኔ ያለው እግዚአብሔር ይመስገን። ዛሬ ያው በሁለተኛ ቪዲዮ ተመልሼ መጥቻለሁ። በሰራሁት ቪዲዮ ሁላችሁም ለሰጣችሁኝ comment እንደግሞ አስተያየት፣ ልዩ ፍቅራችሁን ስለሰጣችሁኝ በጣም አመሰግናለሁ። ሁላችሁንም ፈጣሪ አክብርልኝ ብያለሁ። ዛሬ የምሰራላችሁ ቪዲዮ እንግዲህ ቤቲን ቀጥሬያታለሁ፣ እዚህ ቦታ ቀጥሬያታለሁ እና just እና የኔን ስሜት ሊገልጽላት ነውና የእሷን ስሜት ማወቅ ስላለብኝ ለወቀው ብዬ ዛሬ ወደ እናንተ ይህን ቪዲዮ ይዤላችሁ መጥቻለሁና የእሷን feedback ማየት ስለፈለኩ ነው፣ ማወቅ ስለፈለኩ ነውና just ይህን ቪዲዮ እስከ መጨረሻው ተከታትላችሁ አሪፍ ነገር ይሆናል ብዬ ተስፋ አደርጋለሁ። አብራችሁ ወዳችኋል።
ደህና ነህ?
ሁሉ ሰላም?
ሰላም ነው።
ዛሬ ማምረብሻል።
Thank you.
ኧረ ከዚህ ጋር ይዛለሽ በጣም አምሮብሻል ዛሬ። ዛሬ ለሁለተኛ ቪዲዮ እየሰራ ነውና so ቤተሰቦች ዛሬ በዩቲዩብ በሁለተኛ ቪዲዮአችን ተመልሰን መጥተናል። ሰላም በያቸው።
Hi ሰላም፣ እንዴት ናችሁ? የባለፈውን ቪዲዮ ወዳችሁታል ብለን ተስፋ እናደርጋለን። ዛሬም እንደምንሰራው
ያው so ዛሬ የምንሰራው ቪዲዮ ትንሽ ሊያስደነግጥሽ ይችላል።
ምን?
I don't know፣ ሊያስደነግጥ ይችላል። ግን ያው እስካሁን አብረን ቆይተን ሰርተናል። አብረን ብዙ ቪዲዮ ሰርተናል። Almost 2 ዓመት ነው ይሆናል።
አዎ፣ 2 ዓመት።
2 ዓመት ይሆናል እስካሁን almost። እና እስካሁን በሰራናቸው ቪዲዮዎች ሊሆን ይችላል፣ አብረን በምናሳልፈው ጊዜያቶች ምናምን ነገር ያው ብዙ ነገር ነግሬሽ አላውቅም።
እኮ ምንድን ነው ንገረኝ።
የተለየ ነገር አይደለም የምጠይቅሽ ማለት ነው። So እስካሁን በመጣንባቸው way ዎች፣ በመጣንባቸው መንገዶች ምናምን ነገር ብዙ ነገር አይተናል፣ ብዙ ነገር እንትን ብለናል እና ካለን አንጻር፣ እስካሁን ከቆየንበት አንጻር ምናምን ነገር just አንድ step ከፍ እንድንል እፈልጋለሁ።
እንዴት ማለት ነው?
Just አንቺ boyfriend የለሽም፣
አዎ።
እኔም girlfriend የለኝም ታውቂያለሽ።
እና
So በቃ ጓደኛ እንድትሆኝ እፈልጋለሁ።
ጓደኛ እንዴ፣ ጓደኛ ነኝ።
ጓደኛሞች ነን። ነና ግን just አንድ step ማለት like ፍቅረኛ ልትሆኝ እፈልጋለሁ።
ኧረ እባክህ አትቀልድ እንጂ ሰላም ንገረኝ።
ማርያምን እውነቴን ነው።
እንዴት ማለት ፍቅረኛ ማለት?
ምን ሆኖ ያዘሽ አንቺ? ለምሳሌ አሁን እኔ girlfriend የለኝም ብዬሻለሁ አይደል?
እንዴ አንተ ስለሌለህም እኔም ስለሌለኝ መሆን ይችላል እንዴ?
ያው እስካሁን ከቆየንበት አንጻር ነው እየነገርኩሽ ያለሁት።
እያወቅህ እንደዚህ አይነት ነገር።
የምርሽ ነው?
አዎ። እንዴት ነው እንደዚህ ነው? እንዴት ነው ያሰብከው ሲጀመር? እንዴት ነው የመጣልህ?
አቁመው ካሜራውን በቃ።
አይ ቆይ ለምንድን ነው?
አይ no ተው፣ የምር አትቅረጸው ብሩዬ፣ አትቅረጸው። አይ no የምር ካሜራ ፊት ለምን እቀልዳለሁ?
ያለኸው
እኔ just family ዎችን ለማስታወቅ ያክል ነው። ገባሽ? እንትን እያልኩ ያለሁት፣ እያወራሁ ያለሁት።
ከየት ነው የመጣልህ ይሄ ፍቅረኛ? እንደዚህ አይነት ነገር አውርተን እናውቃለን እንዴ እኛ?
አውርተን እኮ አናውቅም።
እና ታዲያ ከየት የመጣ ሀሳብ ነው?
አቁሚ ፓፓ፣ የምሬ ነው። እኔ በጣም የደበረኝ ነው። እግዚአብሔር ነው mood እያስፈ ነው።
እና ምንድን ነው አሁን? የምርህን እየተቆጣህ እኮ ነው። ሲጀመር እንደዚህ አይነት ነገር ሀሳብ እንደሌለ ታውቃለህ። እንደዚህ አይነት ነገር መጀመሪያ ምናምን እንደማልፈልግ። አሁን እንደዚህ የምናወራበት ሰዓት ነው ነው?
የምናወራበት አይደለም። Just ካሳለፍነው አንጻር፣ ከሰራነው አንጻር ነው የጠየቅሽ አይደለ?
እኮ ብዙ ነገር አሳልፈናል አውቃለሁ። ግን እኔ እንደ ጓደኛዬ፣ እንደ ወንድሜ ነህ። በቃ እንደ ቅርብ ሰው እኮ ነው።
እንደ ወንድምሽ ነው የምታይኝ?
አዎ።
የምርሽ ነው?
አዎ።
አቁሞ bro ካሜራውን። አልመሰለኝም። እኔ just የራሴ feeling ነው የገለጽኩልሽ። ገባሽ?
አሁን ሲጀመር አሁን ከየት የመጣ ሀሳብ ነው ራሱ?
ሀሳብ አይደለም። No ሊይዝሽ አይችልም ፍቅር።
እኔ ግን ከሰራ ነው አንተ ለምሳሌ እስከ
ከአንተ እንዴት ነው
እኮ ለምሳሌ ልንገርሽ
ጭራሽ እኮ አንስተን አናውቅም። ጭራሽ
እኮ አናውቅም። አዎ just ከኔ ነው የመጣው እያልኩሽ እኮ ነው። ከአንቺ feeling ከባለፈው ተነስቼ ነው ገባሽ? እንደዚህ ላወራሽ ይቻላል
እኮ የኔ ፍቅረኛ አለመኖር ለአንተ ሌላ ነገር እንድታስብ ያደርጋል።
እኔ ያደርገኛል። ለምሳሌ እኔ ያደርገኛል። አዎ አዎ Yeah
ስለሌለ ፍቅረኛ ስለሌለ ወይ ደግሞ ፍቅረኛ ስለሌለ ፍቅር ሊይዘኝ አይችልም ከአንተ።
የምርሽ ነው?
አዎ።
No ካሜራ ፊት ስለሆነ ምናምን አይደለም። እግዚአብሔር ነው
ካሜራው ሲጀምር ካሜራውን ለምን ይቀረጻል? ይሄ ነገር
አይ just እኔ ለ story ስለፈለኩት ነው። ገባሽ? Just ዩቲዩብ ላይ no ለዩቲዩብ ስለፈለኩት ነው። Just ለ family ዎች ማሳወቅ ስላለብን ብዬ
እኮ family ዎቻችን ደግሞ ማወቅ ያለባቸው እኔ እናንተ ጓደኛሞች እንደሆነ እህትህ ነኝ ወንድሜ ነህ። ከዚህ የዘለለ ነገር የለንም። እንዴት ነው የሚኖረን? እኔ እናንተ እና ፍቅር ጀመር ምን የማይሆን ነገር እኮ ፍቅር ይሄንን ሲጀምር ይሄን ሀሳብን ተው ተው
ተው አይደለም እያወራሁሽ ያለሁት፣ እንድተው እኮ አይደለም እያወራሁሽ ያለሁት። ገባሽ?
አይደለም ሁለት እስከ ዛሬ አንስተኸው የማታውቀውን ነገር ዛሬ በድንገት ላይ ተነሳለህ ፍቅር ብለህ ከየት የመጣልህ ሀሳብ ነው?
ሊመስል ይችላል። በቃ እሺ
እሺ በቃ ሳይሆን ልታምንበት ይገባል።
ልታምንበት አይደለም እኔ አምኜ ነው እንደዚህ እየጠየቅኩሽ ያለሁት። ገባሽ? ካሜራ ፊት ነው እየጠየቅኩሽ ያለሁት። Just family ዎች እንዲያውቁ እና እንድትረጂኝ ስለፈለግኩ ነው እንደዚህ ያልኩሽ።
ይሄ እኮ ስላልተረዳው ሳይሆን እኔ እናንተ ከእህትና ወንድምነት የዘለለ ሌላ ነገር ሊኖረን አይገባም።
አንቺ በቃ ከበፊትም እንደ ወንድምሽ ነበር የምታይኝ?
አዎ።
የምርሽን ነው?
አዎ። የተቀየረ ነገር የለም፣ አይቀየርም። በቃ እኔ እናንተ ጓደኛሞች ነን፣ ወንድሜ ነው። ከዛ ካለፈ ስራ አለ፣ ሌላ relation ምናምን በቃ ጀመር እሱን የማስብበት time አይደለም። እንዴት ነገር ማሰብ አልችልም።
የምርሽን ነው? ለምን?
አልችልም። በቃ አሁን ለእኔ ፍቅርን ማስብበት ጊዜ አይደለም። ከዛም ሲያልፍ ደግሞ ከአንተ ጋር ሊሆን አይችልም።
ከአንተ ጋር ሊሆን አይችልም።
አዎ።
ከአንተ ጋር ሊሆን አይችልም ማለት
በቃ አንተ እንደ ወንድሜ ነው እኔ የማይህ
እኮ just ከአንተ ጋር ፍቅር ሊይዘኝ አይችልም ነው?
አዎ።
እንደዚህ ብለሽ የምታስቢው?
እስካሁን ባለው ከዚህ በኋላ ያለውን አላውቅም።
የምርሽን ነው?
እስካሁን ግን አይ እኔ እንደ እህትህ ነኝ፣ አንተ እንደ ወንድሜ ነህ።
ግን በጣም ታሳዝኛለሽ። እውነት ለመናገር የምሬን ነው። በማይሆን ተስፋ ነው የሰጠሽኝ። ገባሽ?
እኔ መች ተስፋ ሰጠሁሽ?
No በምናደርገው እያንዳንዱን time በምናደርገው እያንዳንዱ ቃል እኔ just እኔ እንደማስበው ነው ይሰማሻል ብዬ የማስበው። ገባሽ?
እና ቪዲዮ እየሰራን ነው አይደል? ነው ከዚህ የተለየ ጊዜ ሰልፍ እናውቃለን
እኮ just አሁን በምናሳልፋቸው ነገሮች ከቪዲዮዎች ብዙ ነገር እናሳልፋለን። ገባሽ?
ወይም ከጓደኛ ጋር ታራቂ ከሌላ ጓደኛ ጋር ምናምን
No ብዙ ሴት እኮ ብዙ አለ እኮ፣ ግን እኔ የተመኘሁሽ አንቺን ነው። በቃ just ለፍቅር የተመኘሁሽ አንቺን ነው። ለምን አትረጂሽም?
እኔ እኮ ስላልተረዳሁህ አይደለም፣ ግን መሆን ስለማይችል አንዳንዴ መሆን የማይችል ነው።
አሁን ለምሳሌ family ዎች አሁን ይሄን ሲያዩት ምን ይላሉ? Just እኔና አንቺ ቲክቶክ ላይ የሚያውቁን እንኳን even ጓደኛ እንደሆን ነው የሚያውቁት። ገባሽ? ጓደኛ ስልሽ just ፍቅረኛሞች እንደሆን ነው የሚያውቁት እነሱ። እኔና አንቺ ግን አይደለንም እስካሁኑ time ማለት ነው። So ለምንድነው እንደዚህ ልትይ ቻልሽ?
እኔ ከፍቅር መጀመር ስለማልፈልግ ይሄኛው family ዎች ማወቅ የለባቸውም። የካሜራ መቋረጥ አለበት፣ መቀረጽም የለበትም፣ post መደረግም የለበትም። እንደዚህ አይነት ነገር ሲጀመር private የሆነ ነገር ነው። Private የሆነ ነገር በግላችን ይሄ ምን ያስደብራል?
እያስደበርሽ ነው። የምሬን በጣም እየደበረኝ ነው።
ለምንድን ነው የሚደብርህ? እኔ እኮ ስሜቴን ነው የነገርኩህ። በእንደዚህ አይነት ሁኔታ ማውራት የለብንም። ካሜራ ተደርጎ ወይም የእንደዚህ አይነት ነገር እንደዚህ አይደለም ማውራት የነበረብን።
የቀለድሽ አይደለም።
አንተ እየቀለድክ ነው።
እኔ እኮ የእውነት feeling ወጣልኝ እንትን feeling ስላለ ነው ገባሽ? እዚህ ጋር ካሜራ ፊት ለፊት እንደዚህ ማውራሽ
ሊሆን አይችልም። የእናንተ እኮ ልንሆን አንችልም። ብንሆን እኮ እስከ ዛሬ ድረስ እንሆን ነበር።
እንሆን ነበር አይደለም። Just እኔ feeling እኔ ስለገለጽኩልሽ
እኮ እኔም እኮ የራሴን feeling ነው የነገርኩህ። አሁን relation
አይ በቃ አይኔን እያየሽ እንደዚህ አውሪኝ። አይኔን እያየሽ የምታወሪኝ ስለፈለኩ
እሺ relation የምጀምርበት ሰዓት አይደለ? ከዛም ሲያልፍ ደግሞ ወንድሜ ከምለው ሰው ጋር መገናኘት
እስካሁን just እንደወንድምሽ የምታይኝ የምርሽ ነው? Just feeling ኡ ከኔ ብቻ ነበር ማለት ነው። እንደዛ በስልክ ስናወራ ምናምን እንደዚህ Just ስለ ፍቅር ምናምን እንደዚህ ሳወራሽ የቀልድ ነበር የሚመስልሽ ማለት ነው።
አንተና እኔ እንደ serious የሆነ ነገር አውርተን እናውቃለን
እኮ just በቃ እንደዚህ በስልክ ባወራሽ ማታ እናወራለን አይደል? Just እንደዛ እንደ ቀልድ ነው የምትይው ማለት ነው።
እንደ ቀልድ ሳይሆን ያው ሁሉም ጓደኛሞች እንደሚያወሩት ነው የምናወራው። ከዛ የተለየ ነገር እኔ ጋር ሊፈጠር አይችልም።
እና በቃ እንደዚህ ነው የምታስቢው?
አዎ በቃ ሊሆን አይችልም።
የምርሽ ነው?
አይሆንም። አሁን ነገር
ስልኩን ታዩ። Even ባለፈው እንኳን ስደውልሽ ምንም በጣም careless እየሆንሽ ነው ታውቆሻል።
ምን ችግር አለው ታዲያ? ስልክ እዚህ ውስጥ ያገናኛል እና
ነው ያገናኛል አይደለም? ነው ከሌላ ሰው ጋር ጀምረሻል እንደዚህ አይነት ነገር?
ምንድን ነው የምጀምረው?
አይ የእውነቴን ነው እያወራሁሽ ያለሁት፣ የሆነ serious የሆነ ነገር ነው እያወራሁሽ ያለሁት አይደል?
ጀምር ምንም እውነት እየመሰለኝ አይደለም ሁኔታ ራሱ።
እውነት እየመሰለኝ እኮ አይደለም ያልኩሽ ነው።
እና ታዲያ
እንዴት ነው መሆን ያለብኝ ንገሪኝ እስኪ። እንዴት ነው
እንደዚህ የምትሆነው? ለምንድን ነው አሁን የምትቆጣው?
አይ የምትቆጣው አይደለም፣ just እኔ ጋር እያለሽ እንኳን chat እያደረግሽ ነው።
Chat እያደረኩ አይደለም፣ እያየሁ text።
No chat እያየሁሽ እኮ ነው። ለምን ትዋሻለሽ?
እና እያየሁት ነው ስልኬን ማየት አልችልም። የሚገባልኝ text አሁንም እየገባልኝ ነው፣ ማየት አልችልም።
እያወራሁሽ አይደል? እየጠየኩሽ አይደለም? ይኸውም ካሜራ ፊት ነው እየጠየኩሽ ያለሁት አይደል?
እና ካሜራው ይጥፋ፣ ካሜራው ጠፍቶ እናውራ።
በቃ እንደዚህ ነው የምታስቢው?
አዎ።
የምርሽ ነው?
አዎ። ምን የተለየ ነገር አለው? ምንድነው ችግሩ?
ችግሩ ምንድን ነው? አይደለም እንደዚህ እንድትይኝ አይደለም ፈልጌ እንደዚህ የማወራሽ፣ ገባሽ?
ምንድን ነው የምትፈልገው?
ለምንድን ነው የኔና አንቺ feeling አንድ ሊሆን ያልቻለው? ለምንድን ነው? ወይም ከሌላ ሰው ጋር relation ውስጥ ገብተሽ ከሆነ ንገሪኝ።
የግድ ሰው ጋር መሆን አለብኝ እንዴ? እኔ ማንንም ካልፈለግኩ፣ ፍቅርን ካልፈለግኩ፣ ካልፈለግኩ
እንደዚህ የምታስቢው? አይ እኔ ከእንግዲህ በኋላ እንኳን even ቪዲዮ እንድንሰራ እንኳን አልፈልግም።
ለምን እንዴ? እስካሁን ለምን ስንሰራ ኖርን?
እኮ የምሬን ነው። አይ ነው just እኔ feeling ስለገለጽኩልሽ ነው እንደዚህ ልትይኝ ይችላል። ገባሽ? ይሄ ነገር ነው የምታስቢው?
ቀስ ብለን እናውራ። አትናደድ። ሁሌም
Even እንኳን አሁን እያወራሁ ስልክሽን ነው የምትይዢው።
ምን ችግር? አንተ ስልክ ይዘህ እንዴ? እኔ ስልክ ቢይዝ ምን ችግር አለው?
ምን ሆነሽ ነው እንደዚህ የምትሆኚው?
ምን ችግር አለው?
አይ ለምንድን ነው እያየሁሽ ነው chat የምታደርጊው?
Chat መቼ አደረኩ? የሚገባልኝን ስልክ የሚደወልልኝ ማየት የለብኝም? እኔ እናንተ ገና ለገና እያወራን ቢደውሉስ ስልኬ ከዚህ በፊት
የደወለ ሰው አለ? ነው ሰው ጋር ከሆንሽ ማውራት ትችላለሽ፣ የምትፈልጊ ከሆነ ማለት ነው። ከእንግዲህ በኋላ ግን just ብትደውይም ላታገኚኝ ትችላለሽ። ምንም ብትይ ላታገኚኝ ትችላለሽ።
በስነ ስርዓት አውራኝ መጀመሪያ።
እያወራሁሽ ነው ያለው።
እንግባባ።
እያወራሁሽ ነው ያለው።
አትቆጣ፣ እንደዚህ አትሁን። ለምንድን ነው የምታመነጫጭቀኝ? ስልኬን ለምንድን ነው የምትወረውረው የምትሰጠኝ? በስነ ስርዓት ቀስ ብለህ ማውራት አትችልም? ቀስ ብለን መግባባት አንችልም?
በቃ bro ካሜራ አቁሚና አንድ ደስ ለነበረን ቆይታ ግን አመሰግናለሁ። እሺ የእውነቴን ስነግርሽ ማለት ነው። Thank you በጣም።
ቆይ ቆይ፣
ኧረ በእናትሽ ልክ በእናትሽ ማውራ ነገር ነበር።
ቆይ ቆይ፣
ምንድን ነው?
ለምንድን ነው ሲጀመር አመነጫጭቀኝ እኮ ነው የሄድከው።
የፈለግሽውን አይደል? አንቺ የፈለግሽው
እና ምን ትወደኛለህ?
አንቺ የፈለግሽውን አይደል?
አይደለም። ለምን እንዳመነጭቀኝ የሄድከው?
ማታ በቃ ከዚህ በላይ ምን ልልሽ ትፈልጊያለሽ?
ከተቀመጥኩበት።
ንገሪኝ እስኪ።
ይሄ እኮ ንቀት ነው። በጣም
ንቀት ሊሆን ይችላል። ገባሽ? ስሜት አለ። ስሜቴን ጎድተሽዋል።
እንዲህ ያደርጋል ሰው የሚወደውን ሰው።
ይመችሽ። ለማን ምንድን ነው የፈለግሽው?
አሁን ጥለኝ እየሄድክ ነው።
እሺ ቤት ንገሪኝ። የምትፈልጊው ነገር በግልጽ ነግረሽኛል። ከዚህ በላይ ምን ትፈልጊያለሽ?
ለምንድን ነው ጥለኝ የምትሄደው? በስነ ስርዓት ለምንድን ነው
የምትፈልጊው ነገር በግልጽ ነግረሽኛል። ከዚህ ጋር ደግሞ መንገድ ላይ ቆመን ደግሞ እንትና የሚያባብል ነገር አይደለም። ገባሽ?
ብለህ እናውራ።
ምንድን ነው የምናወራው? ንገሪኝ።
ተቀምጠን እናውራ።
አልሄድም።
እሺ እዚሁ በስነ ስርዓት አውራኝ።
ለማንኛውም የምትፈልጊው ነገር የአንቺን feeling ነግረሽኛል አይደለ? Thank you ብዬሻለሁ። ከዚህ በላይ ምን ትፈልጊያለሽ?
ለምንድን ነው የምታመነጫጭቀኝ? ሰው የሚወደውን ሰው ያመነጫጭቀኝ
እኮ በቃ የምትፈልጊው ነገር ነግረሽኛል አይደለ? ከዚህ በቃ ራሴ ማዳመጥ እፈልጋለሁ። ገባሽ?
እንደዚህ ነው ራስህ የምታዳምጠው?
አዎ እንደዚህ ነው የምፈልገው። አዎ እንደዚህ ነው የምፈልገው።
ሰው የሚወደውን ሰው እንዲህ ያደርጋል እንዴ? ቆይ እሺ፣ እሺ በቃ ና።
ምንድን ነው የምትፈልጊው? ቆይ እስኪ አንቺ ንገሪኝ እስኪ።
በቃ እየቀለድኩ ነው።
እየቀለድሽ ነው? ጥርስሽ ያምራል።
እሺ አውራኝ።
ምንድን ነው የምትፈልጊው? ቆይ እስኪ መኪና መጣ ወደዚህ።
በቃ prank እኔም እያደረኩ ነው።
Prank እያደረግሽ ነው? እንደዚህ አይነት ቀልድ ደስ አይልም ብዬሻለሁ። እግዚአብሔር እኔ በጣም እየደበረኝ ነው የማወራሽ። ምንድን ነው ይቅርታ ማለት?
እወድሃለሁ።
እመቤቴን አልስቅም ቤት እግዚአብሔር።
እሺ በቃ አሁን ተረጋግተህ አውራኝ።
ምንድን ነው ቆይ እስኪ የምትፈልጊው ነገር?
በቃ በስነ እውነት ያው prank እያደረኩ ነው።
ምንድን ነው የማወራሽ? ምንድን ነው prank እያደረኩ ነው ማለት? ደስ አይልም። እንደዚህ አይነት prank ደስ አይልም።
ለእሱ ይቅርታ።
እውነት ስለነገርኩሽ ነው።
እሺ ይቅርታ።
ማርያም ሰው ታናድጃለሽ እመቤት።
እሺ ይቅርታ። እውነት ታርግልኝ።
የማይደረግ ነገር ነው ያደረግሽ ያለሽው። ታውቆሽ ከሆነ እግዚአብሔር በጣም የሚያስጠላ ነው። ሰው ምንድን ነው የምትይኝ?
በቃ አንተ ጋር ያለው ስሜት እኔም ጋር አለ።
አሁን እንዴት ነው ላምንሽ የምችለው?
እንዴ prank እያደረኩ ነው። በቃ ካሜራም አለ። በቃ prank ነው።
ከመቼ ተነጋግረሽ ነው prank መሆኑን የምታውቂው ሲጀመር?
በቃ እየቀለድኩ ነበር እንዴ። ማረጋገጥ ፈለኩ የምር እንደሆነና እንዳልሆነ። እሺ ሰላም ቤተሰቦቻችን፣ እንግዲህ prank አድርጌዋለሁ። እሱ ያሰበው ሌላ ነው፣ እኔ ያሰብኩት ሌላ ነው እና ተሳክቶልኛል። እና የት ነው የምትሄደው? ያው prank ሳረግ ጎበዝ ነኝ ብዬ አስባለሁ።
Prank ጠላው።
አልወደድከውም?
ኧረ በጣም ቆንጆ ነው።
አዎ፣ አሪፍ prank ነው የሰራሁት። እሱም እንዳሰብኩት ተናዶልኛል። በጣም እናመሰግናለን። Subscribe አድርጉ፣ share አድርጉ። የምትለው ነገር አለ?
አይ ጎበዝ ነሽ። አይ በጣም ወድጄዋለሁ። ቆንጆ ነው።
ጎበዝ ነኝ። አዎ።
ቀጣይ አያገናኘን። የምሬ ነው።
እሺ ከዚህ
ብሳል ጥሩ ነው። እመቤቴ እመቤቴ ነው።
አይብስም፣ ከዚህ አይብስም። አሪፍ አድርጌ ነው የተወንኩት። ተዋናይ ነኝ።
አይ ጎበዝ ነሽ። Anyways ጎበዝ ናት።
እሺ
ጨዋታ እንደዚህ ከሆነ ጎበዝ ነች።
በጣም እናመሰግናለን። መናገር ትፈልጋለህ? ና እንጂ። እሺ በቃ።